አፍቅረህም ከሆነ ከድሃም ደካማው ድሃ አንተ ነህ።
ምን ይላል ይህ ሰውዬ?
ምንም በዩ ምን ድሃ ያው ድሃ ነው።
ወልጄ እንጂ የዛን ያህል ክብረ ቢስ ሴት አይደለሁም።
ጠይቁት አርዲቦ መስኪን ምን አለ ያ ጊዜ፣ ምን አለ ባልነበር እንዲህ በትዝታሽ፣ እንዲህ በትዝታ ዛሬ ቸገር።
ቤት ቤተል ድካም አይታይብሽም እባክሽ። ወጣት የኔ ወጣት።
አረ by the way ስብሰባው እንዴት አገኘኸው?
Well፣ አሪፍ ነበር። አንቺም በጥሩ approach አቅርበሽዋል።
አመሰግናለሁ። ዋናው ነገር ድርጅታችሁ የድርጅታችን ዓላማ ተገንዝቦ ከጎናችን መቆሙ ነው።
Well፣ ጥሩ idea ነው። ወጣት ቆንጆ፣ በዛ ላይ በትምህርትሽ ስኬታማ። እንዴት ነው ትዳር ምናምን?
ለዚህ ስኬት አልታደልኩም። Actually ጊዜን ያሳለፍኩት በትምህርትና በ research ኦች ላይ ስለነበር።
ኧረ ቆይ ቆይ።
የሚገርም ነው። እኔ ነኝ እኔ ነኝ የተባሉ ባለሀብቶች እሷን የግላቸው ለማድረግ እንዴት እንደሚፎካከሩ ብታይ።
ምን ዋጋ አለው?
ሴቶች ከወንዶች የሚፈልጉትን አለማወቃቸው እኮ ነው። ሳቢ ብቻውን ዋጋ የለውም። በተለይ ለእንደሱ አይነት ሴት ገንዘብ ቦታ የለውም። እባክህ።
ባይገርምህ ኃይለኛ የውርስ ሀብት ነው ያላት። የምትኖርበት ቤት እኮ ብታየው ወይኔ ወይኔ ወይኔ።
ከማን ጋር ነው የምትኖረው?
እናትየው በመኪና አደጋ ነው የሞቱት። አባትየውም በሰው እጅ ነው የሞቱት የሚባል ወሬ አለ። ብቸኛ ልጃቸውን አሁን ያለችው ሰራተኛ ነች የምታስተዳድራት
እና ሁለቱ ብቻ ናቸው ቤት ውስጥ የሚኖሩት?
ይመስለኛል። እኛ ቤት መኝታ በፈረቃ ነው። እነሱ ጋር አልጋው የሰው ያለ ይላል።
የሚገርም ነው። ትልቅ ቤት ትልቅ ችግር አይጠፋም የሚባለው ግን እውነት ነው።
ሰዎችን የመርዳት ባህሪ በጣም የሚገርም ነው።
አየሽ፣ በተለይ የኛ የኢትዮጵያውያን አኗኗር አንዱ አንዱን ረድቶ አስተምሮ ነው ያደግነው። ይቺ ትንሽ የምንሰጣቸው እርዳታ ለዛ ሰው ትልቅ ስንቁ ነው። ደግሞ እኮ ሁላችንም አንድ ነን። የሀገሬ ሰው ዝም ብሎ አይምሰልሽ የኔ ቢጤ ያለው ዳሩ የምለው አንቺን አይመለከትም መሰለኝ።
ሳላውቀው ቀርቼ ፈላጊሽ መብዛቱ
ምን ማለት ፈልገህ ነው?
አየሽ፣ ሁላችንም ለማኞች።
ስንቱ ሊማረክሽ
ለምሳሌ ሰው ሰውን ይለምናል፣ ድርጅት ድርጅትን ይለምናል።
ፈቅዶ መሰዋቱ
ሌላውና ደግሞ ትልቁ ነገር ሀገር ሀገርን ይለምናል። አይደል እንዴ ክብርት አለቃ?
ብመጣማ ዛሬ እንደ ጎመጀ መውደድ ያልሰመረ መምጣትሽ አልበጀ ወርቅ ሰም ሆኖብኝ ምን እንደምትሺ ልክ።
አዎ።
ሳላውቀው ቀርቼ ፈላጊሽ መብዛቱ ስንቱ ሊማርከው ፈቅዶ መሰዋቱ ብረዳማ ዛሬ ሁሉ እንደጎመጀ መውደድ ያልሰመረ መምጣትሽ አልበጀ ወርቅ ሰም ሆኖብኝ ምን እንደምትሺ ልክ እንደ ጭሰኛሽ ሁሉ ስልሽሺ ሐሳቤ እንዳልገባሽ እንዳልተ
ብታምኑ ባታምኑ ልጅቷ ወንድ አታውቅም። የገረመኝም ያስደሰተኝም ነገር ቢኖር ደግሞ ይሄ ነው።
የኔ ወንድም ቨርጂን እና ፖሊዮ ከሀገር ከጠፋ
ገብርኤል ስለ ወንድም
ኧረ ተው ገብርኤል ታጋሽ ነው ብለህ እንደፈለክ ትምንበታለህ። ምን ሆነህ ነው?
ቆይ ቆይ
እሺ አዎ።
ቆንጆ ነሽ ብላል። በዛ ላይ ወጣት የተማረች ታዲያ እንዴት እስከ ዛሬ ታሪክ
አስቢው። የማይሆን ነገር።
አስተዳደጓ ከግቢ አጥር ያለፈ አልነበረማ።
ለምን የአንበሳ ማሰሪያ ግቢ
በእርግጥ እድሜዋ ሙሉ በትምህርትና በስራ ነው ያሳለፈችው።
ይሁና ቢሆንስ?
ለነገሩ ብዙ ፈላጊዎች ይኖራታል።
ተው ተው፣
በፈለገ አይደለም በተፈላለገም ነው እንጂ።
አቤት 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 አቤት! የማይመስል ነገር ለታላቅ ወንድምህና ለታላቅ እህትህ አትንገር አለ ታላቃችን።
እንዴ እሙ ዛሬ ሙሉ ቀን ትምህርት ቤት?
ፈተና ፕሮጀክት ምናምን ትላለች። ለነገሩ እሷ ትማር እንጂ።
እባክህ ዝም በል። ታሪክ ደግሞ እንደው የእሷ ፕሮጀክትና ትምህርት እኔ ምንም አላማረኝም። ምንም እኮ የተማሪ ነገር አይታይባትም። ይኸው ቆይ እስከዚህ ሰዓት ድረስ የምን ትምህርት ነው? የማታ አልገባች። ይኸው
እህ፣ የትኞቹ አባትና እናትሽ ናቸው እባክሽ እንደዚህ ዝንጥ ያደረጉሽ?
እንኳን አያችሁ።
ሌንጦ
ይህን ድሪቷንማ ኬት አባቷ እንደምታመጣ እኮ አላውቅላት። እቤት አትቀመጥ፣ የቤት ስራ አትሰራ፣ ድህነቷን ያላየች ደግሞ ከኛ ቤት ይችን አየሁ።
እሺ።
እሷን ዝም በሉ አባካችሁ።
እንዴ
ሁሌ የድሮ ሰው ይመስል።
እሺ ቆይ የኛ ዘመናዊ ልብሶቹ ከየት ነው የሚመጡት?
አ
ደግሞስ እስከዚህ ሰዓት ድረስ ምን አይነት ትምህርት ነው?
አንቺን እኮ ነው።
ዛሬ ትምህርት ቤት baby day ስለሚከበር ከጓደኞች ተውሽኝ።
Baby day?
Baby day በእኛ ጊዜ የላብ አደሮች ቀን የአርበኞች ቀን ነበር የምናከብረው። እናቴ ዛሬ baby day ምናምን day። አቤት ገመድ! እኛ እዚህ ልብስ ማስጫ ገመድ አተናል። እሷ ወገቧ ላይ ሁሉ አስራለች።
ታሪክ ደግሞ እየቀለድክ ነው።
ቆራሌው ነው ደግሞ የምትለስ ነው እኮ ከላይ።
አንቺን እኮ ነው ተናገሪ እንጂ።
ኦ
እሺ እንዴት ነው የሚከበረው? ተናገሪ።
ብታዩት እንዴት ደስ እንደሚል።
አሃ እሺ
መጀመሪያ ትምህርት ቤት ውስጥ ፊታችንን ቀለም ብልጭልጭ ተቀብተን የተለያዩ ውድድሮችና ጨዋታዎችን እናደርጋለን።
አሃ አሃ ጎበዝ።
ከዛ የተወሰኑ ጓደኛሞች ዳይባር ሄደን ዘና ፈታ ብለን እንመጣለን።
አሃ እንደው ዘና ስትል በዘና ዘና ወገቧን። እነሱስ እሺ የሀብታም ልጆች ናቸው። አንቺ ምን አባሽ ልሁን ብለሽ ነው? እጅግ ነው ብጣሻ።
ሀብትሽም ታሪክም ግን ነግሬያቸዋለሁ። እኔን ከምንም አትቆጥረኝም፣ ምከሯት። ኦ
እሷን ተዋትና ወደ ዋናው ጉዳይ ስንመጣ ብቻ አለቀ። ቤቲ እናንተ መተዋወቅና ምሳ መጋበዝ ትፈልጋለች።
እንኳን አንተ ለቁም ነገር በቃህ እንጂ እሱ ችግር የለውም። ባይሆን ወላጆቻችን በህይወት ቢኖሩ ጥሩ ነበር።
ይቅርታ ሳላስተዋወቃችሁ የአባቴ ጓደኛ ናቸው። አቶ ነጋሽ ይባላሉ።
እናንተ ተጫወቱ እንግዲህ፣ እኔ ልሂድ።
ምን አቶ ነጋሽ ቢጫወቱ ጥሩ ነበር። በቃ ላስወጣታ።
እሺ።
በሉ ተጫወቱ፣ ብሉ፣ ጠጡ።
ቤት በጣም ነው የሚያምረው። እርግጠኛ ነኝ ጃኩዚ ምናምን ይኖረዋል። አያምርም?
ያምራል።
በጣም ጠጪ። ምንም እኮ አልጠጣሽም። እንኪ ጠጪ።
ኧረ በፈጠረሽ አርፈሽ ተቀመጪ።
እንዴ ምን አደረኩ?
አማች የመጣችው አታጉራም።
አጅሬው ሻንጣህን ብቻ ጠቅልለህ ገባህ አይደል? ሀብታሙ ከሀብታሙ
የእጅ እድል እኮ የሚገርም ነው በጣም።
የሚገርም የሚገርም።
በላችሁ ጠጡ አይደለ?
እና አዎ thank you ሁሉም ነገር አለ።
በላችሁ ጠጣችሁ። ምን ጨመር? ምን አቤት ይሄ ሁሉም እኮ ነበር። Pick pick አድርገን በልተን ጨረስን። እሺ ሀብትሽዬ አጉርሳት እንጂ ምንም እኮ አልበላችም።
እስቲ ቀስ ረጋ ብለሽ አውሪ።
ተያት እንጂ ትጫወት። ቤቱ የሰው ጩኸትና ጫጫታ ናፍቆታል።
እሺ።
እስቲ ቀስ ረጋ ብለሽ።
ያደግኩት በብዙ በግንብ ደሴቶች፣ በእኔነት አጥር ተከበው በተሰየሙበት አካባቢ ነው። እናቴን ማጣቴ ሳያንሰኝ አባቴ ለምን ከሰዎች ነጥሎ የብቻዬን ህይወት እንድኖር እንዳደረገኝ አይገባኝም። በብቸኝነት ውርጭ የደነዘዘው ልቤ እነሆ ከሀብትሽ ጋር በፍቅር በመኖር 5 የደስታ ዘመናት አለፉ። ህይወትን ህያው የሚያደርገው ክቡር የሆነ ፍቅር ነው የሚሉትን ነገር እውነትነቱን በራሴ ያረጋገጥኩ ይመስለኛል። በእነዚህ ዓመታት ሁሉ እንደ አዲስ የተፈጠርኩ እስከሚመስለኝ የደስታ ስሜት የሚጭሩ መልካም ትዝታዎችን አትርፌያለሁ። ደስ የሚል ስሜት በልቤ ውስጥ ፈሷል። የሚገርም ነው። ለካ ፍቅር በህይወት ውስጥ ልዩ የሆነ ምዕራፍ ነው። ግን አንድ ስጋት አለብኝ። አልፎ አልፎ መረጋጋቴን፣ ደስታዬን፣ ፍቅሬን የሚሻማኝ ህመም ብቅ እያለ ከምወዳቸው ልጄና ባሌ እንዳይለየኝ እሰጋለሁ። አድራሻውን የማላውቀው ስልክ በተደጋጋሚ ሰላማችን እየረበሸን ነው። ፍቅሬ እንደ ስኳር አጣጥሜ እንደ ሐሞት እንዳይመረኝ ሰጋሁ። አደራ አምላኬ የልጄና የባሌን ነገር፣ ከነሱ ውጭ ህይወት የሌለኝ ህይወት ህይወት የማይመስለኝ ሰው ነኝና አደራ አደራ።
አንቺ ከቶ ግድ የለሽም፣ ስለ ፍቅር አይገባሽም፣ ሁሉን ነገር ረስተሽ ችላ።
አባት ና ፓስታ በእንጀራ አምጣልኝ፣ አምጣልኝ ፓስታ።
ለማን? ታዲያ ለእኔ ነው?
ምን አለ ታዲያ የሚያጣጣለን አንድ የሆነ ፍርፍር ነገር አምጣላታ።
የቤቱ ምርጥ ፍርፍር አለ።
ፍርፍር አለ አምጣው እሱን፣ እንደውም ይቀንሳል ማለት አይደለ? በቃ አምጣው እሱን። እሺ እንዴት ነው ኢትዮ ቻይና ምግብ ቤት ወደድሽው? እርግጠኛ ነኝ በጣም ትወጂዋለሽ። ካልሆነ ምን ይኸውልሽ ባህላዊ ቤት ነው።
የምሬ ነው የምልሽ። ቡላ አለ፣ ቆጭቆጫ አለ፣ እርጎ አለ።
እኔ ምን አጋጠመኝ ደግሞ? ምን ጀሊያም ጀሊያም ነው እንዴ? No, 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 vegetarian ነኝ።
ምን ያህል?
I mean የአትክልት ዘር ብቻ ነው የምጠቀመው። አሁን ያልከኝ ሁሉ type አይደለም።
እስቲ ኧረ ይሄን ቤት ሶስተኛው ዓለም ላይ የኖርሽ type አይደለም ምናምን ምናምን አይሰራም።
ይኸው።
ያገኘሽውን ጥርግ አድርገሽ መብላት ነው።
By the way, profile ፎቶ በጣም ያምራል፣ ግን አንተና ፎቶ በጣም።
ተለያየብሽ። እስቲ ወንድ ልጅ እኮ መልኩ ቁመቱ ምናምን ዋጋ የለውም።
እና እ
ዋናው ስራው ላይ ነው። የእውነት አንበሳ እኮ ቂጥ የለውም፣ ጎፈሬ ብቻ ነው ያለው። ዋናው ለወንድ ልጅ ምንድን ነው ታውቂያለሽ?
እ እ እ
ዋናው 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 ማምረና ማፍያው።
እኔንም ግራ የገባኝ እሱ ነው።
ለነገሩ ራስህን ያስናከው ራስህ ነህ። እኔን የሚቆጨኝ ግን
አንተን የሚቆጭ ደግሞ ምንድን ነው?
ትምህርቷን ማስቆም አልያም ልትፈታት ይገባ ነበር።
እወዳታለሁ እኮ።
አውቃለሁ። እሱን ንገረኝ አላልኩም። አየህ፣ አሁን እሷ በእሷ ደረጃ የተማረ ሰው ነበር የምትፈልገው። አንተና እሷ እኮ በፍጹም አትገናኝ። በፍጹም ለየቅል ናችሁ።
ቆይ ምን አድርግ ነው የምትለኝ?
ልትፈታት ይገባል። ልትፈታት ይገባል። ለምን አትፈታትም? ከማንም ጋር እየተኛች ስትመጣ እጅህን አጣጥፈህ ትቀበላታለህ። ጅል። እስኪ አንድ ጥያቄ ልጠይቅህ። ለምንድን ነው በከፈታችሁ ድርጅት ውስጥ አንተን manage እንድታደርግ ያልፈለገችው?
ለነገሩ እንኳን manage ለማድረግ ልጄን እንኳን ለማስጠናት በቂ እውቀት የለኝም። ምክትል ስራ አስኪያጁ በእውቀቱ፣ እኔ ደግሞ በወንበሬ ነው የምናገለግለው።
ታዲያ እሷ ለምን የምክትል ስራ አስኪያጁን ቦታ አትይዝምና አብራችሁ አሰሩ?
በዚህ ዙሪያ አውርተን ነበር። አሁን ያለችበት መስሪያ ቤት ትልቅ ጥቅም ስለምታገኝበት መልቀቅ እንደማትፈልግ ነው የምትነግረኝ።
አይምሰልህ፣ አይምሰልህ። የለመደችው ነገር ስላለ ነው። ሌላ የለመደችው ነገር ስላለ ነው። ወንድሜ ስማኝ፣ ከልጅነት ጀምሮ እንደ አባትም እንደ እናትም ሆኜ አሳድጌሃለሁ። በፍጹም በፍጹም ያንተን ጉዳትና ሽንፈት አልፈልግም። ምክሬን ብሰማ ለሁላችንም ይጠቅመን ነበር።
የኔ ጌታ፣ ሰሞኑን ግን ምን ሆነሃል? ልክ አይደለህም። ለምን ታስጨንቀኛለህ? የተፈጠረ ችግር አለ?
አባቢ ምን ሆነሃል? ታዲያ ለምን ሆስፒታል አትሄድም?
ዛሬ ከወትሮ በተለየ እቅፍ አድርጌ መተኛት እፈልጋለሁ።
ምን አዲስ የተለየ ነገር ተገኘ?
አንተ ዱባሌ ስትከፋ ማየት ስለማልፈልግ።
አዲስ ጨዋታሽን ቢሮ የተማርሻት መሆኑን ደርሼበታለሁ። ማስተርስሽን ልትይዢ የምትሮጪው ለዚህ ነው? ቢሮ ውስጥ ምን ስታደርጊ እንደምትይ እማልሰማ እንዳይመስልሽ።
አዝናለሁ ሀብትሽ፣ ይህን ካንተ አልጠብቅም።
ምን ነበር የምትጠብቂው?
ለምንድን ነው በዘመናዊ መንገድ የማታስበው? ደግሞ በግልጽ መነጋገር እየቻልን።
Hello ወንድማሽ፣ ትመጣልኛለህ? አዎ ቤት ነኝ። ቶሎ በል ታዲያ፣ የለችም።
እንዴት ብጫቂ ወረቀት አስቀምጣለት ትሄዳለች? ይሄ እኮ በጣም ከፍተኛ የሆነ ንቀት ነው፣ ንቀት።
እኔንስ የገረመኝ አይደል?
ቤት ቤት ለምን አትደውልላትም አሁን?
ደውዬ ነበር ጠላ አይቀበልም።
የትኛው ሽሟ ይሆን በሌሊት መጥቶ ጭኖ የወሰዳት? ይሄኔ እሷ አለሟን እየቀጨች ነው። አንተ እዚህ ቁጭ ብለህ እንደው በደንብ አድርጋ ነው እባክህ በነፍስ የተጫወተችው በደንብ።
ቆይ እሺ፣ ከኔ ውጭ መባለጓ በምን ላረጋግጥ? ሁሌም እኮ እንደምትወደኝ ነው የምትነግረኝ።
ምን እንድትልህ ትፈልጋለህ? ምን እንድትልህ ትፈልጋለህ? ሴቶቹ እኮ ያልኖሩበትን ህይወት ማስመሰል እኮ ነው ጥበባቸው።
ለብቻ በጣም የገረመኝ ደግሞ ትናንት ማታ ያለችኝ ነገር።
ደግሞ ምን አለች? አያልቅባቸውም።
ሀይሚ ሀይሚ፣
ምንድን ነው?
የት እንደሄደ እኮ አልነገርሽኝም።
ሀብትሽ ደውሎለት ነው።
ይሄ ነገር ግን ፈጽሞ አላማረኝም።
ምን ማለት ነው?
ምክንያቱ ጥርት ባይለኝም ታሪኩ ለቤት ያለው ጥላቻ ሲበዛ ከፍተኛ እንደሆነ የምታውቂ ይመስለኛል።
እሱንም አውቃለሁ። እንደውም የምንጠብቀው ከዚህ በላይ ነበር።
ምን ማለት ነው ከዚህ በላይ ማለት?
ከዚህ በላይ።
ቢሮዋ ውስጥ የወሲብ ፊልም እያየች ትማግጣለች። አንተ እዚህ ለሲምቦል ተቀምጠህ
ሌሊቱ ሙሉ እንቅልፍ ሳይወስደኝ ነጋ።
ሌሊት በስስ ፒጃማ ሆና ከወትሮ በተለየ ሁኔታ ስሜትህን ለማነሳሳት ስትሞክር፣ ስትደባብስ፣ ስታነሳሳ ልታዘናጋ የሞከረችበት መንገድ እንዴት ደስ ይላል! እባክህ በዛው ይዛሃት ገብተህ ጉዷን አታይም ነበር? ወይ ሴቶች፣ ወይ ወይ!
ሳርስ የሚያርስ ትዕግስት አልነበረኝም።
አየህ፣ ያለመማርህ ይሄኔ ነው ጎዳ። አሁን ጎዳ ያለመማርህ። እባክህ ተነሳ፣ ነው እንውጣ።
መውጣት አልችልም።
ለምን?
ቤቱን ማን ይጠብቃል?
ሰራተኛ የለችም እንዴ?
አገሯ ሄዳ መጣች።
ይሄ ዘበኛውስ?
እሱም ለጊዜው የለም።
አዲስ ስራ ተገኝቶልሃልና ታዲያ አንተ ስለምን ፍቃድ አትወጣምና?
እኔ እኮ ሹፌር አይደለሁም። የድርጅታችን
የድርጅታችን ምን ድርጅት ውስጥ ያለው ለ sample ነው። ይሄን ያደረገችው ደግሞ አውቃ ነው፣ ለራሷ ክብር ስትል ነው። እኔ እስከማውቀው ድረስ አንድ ተራ ሹፌር ነህ አንተ። በእርግጥ ንቄ አይደለም፣ ሀቁ ግን ይሄ ነው። ሹፌር።
ውይ ወንድም ጋሼ በእናትህ ተወኝ። እሺ።
ታላቅ ወንድም እንዴት በወንድሙ ትዳር ላይ እንዲህ አይነት ሴራ ይሸርባል?
እሙቲ አትሳሳች። ቆይ ያሰብነው ቢሳካ ሀብትሽ እጅ ላይ የሚገባው ረብጣ ብሮችና ንብረቶች ምን ያህል እንደሆኑ ታውቂያለሽ?
ኧረ የሰው ገንዘብ። እሺ እንዳሰባችሁት ባይሳካላችሁ?
ባይሳካስ?
አዎ ባይሳካስ?
ባይሳካማ ሰዎች ባስተማሩን ጭካኔ አትጠራጠሪ፣ አጸፋውን እንመልሳለን።
አስተሳሰባችሁ ትንሽ አልረከሰም? በአባቷ ጥፋት ልጅቷ ትቀጣ ብላችሁ የምትረባረቡበት?
ሙቲ ዝም በይ። ውይ፣ ዳሩ አንቺ ምንም ሳይጎልብሽ ነው ያደግሽው። ቆይ ስንቶች ናቸው በሰዎች ተንኮል ገንዘባቸውን ንብረታቸውን ያጡት? እንዴ ለዚህ እኮ ምሳሌ የኛ ቤት ይሄ ቤት በቂ ምሳሌ ነው። ለምን አትረጅኝም? እኔ እኮ ለሁላችሁም ስል ነው። ሙቲ ልቀቂኝ ሙቲ። ይመመኝ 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 ሙቲ፣ እኔ እኮ ጨካኝ አይደለሁም። ልቀቂኝ
ነው። እንደ እናትም እንደ አባትም ሆኜ አሳድጌ የኔን ጥንካሬ አውርሼ በመጨረሻም በዚች ምናምንቴ ስትሸነፍ ማየት በእውነት ያማል። ይሄኔ እሷ በሀብትና በእውቀት ከሚመጠናት ሰው ጋር ነች አይደለ?
ወንድም ጋሽ ቤቲ የምትወደኝና ታማኝ ሚስት ሆና እየታየችኝ እኮ
ያማል እንደ እንጂ እንዲህ በጤና አልተጃጃልክም።
የጠረጠርኩት ሁሉ ውሸት ሆኖ ትዳራችን ቢፈርስ ጤነኛ መሆን ይመስላል።
አይ በቃ የሆነ ነገር አቅምሳለች። ይህ በጤና እንደዚህ አትጃጃል፣ እንደዚህ አትጃጃል።
ምንም ነገር ባለማየቴ ግን አልመስላልኝ።
ምን እንድታሳይ ፈለግ? ምን እንድታሳይ ፈለግ? ና ከወንድ ጋር ልተኛ ነው ብላ መርፌና ክር ሆና እንድታሳይ ፈለግ?
ምንም ነገር ባለማየቴ ግን አልመስልሃለኝ።
ምልክቶቹን እያየህ ነው፣ እያየህ ነው።
እሺ ልጄስ ፓፕዬስ ምን ላድርገው?
እሱ በኋላ ቀስ ተብሎ የሚሆን ነገር ነው። እሱ ታስቡበት የሚሆን ነገር ነው። አሁን ይልቁንም እሷ ደረጃዋን አግብታ አንተን ሻንጣን ጠቅልለህ ውጣ ሳትል ከዚህ ጅልነት ውጣ።
ፈጣሪ ምን አድርጌ ነው?
Hi ሪች፣
Hi።
ይቅርታ ቆየሁብሻ። ባስ አጥቼ እኮ ነው።
ኧረ አንተ ብትቀርም አትጎዳም ነበር።
ምን አልሽ?
ብትቀርም ማለቴ አለ አይደል?
ምን እንደጠበቅሽኝ አላገኘሽኝም?
ኧረ በጣም።
እናንተ ሴቶች ደግሞ እንከን ማውጣት ተክናችሁበታል።
እንዴት? ለእኔ Black Forest አምጪልኝ።
ሁለት ቀን ያለሽ አንቺ እቺ ለእኔ ትንሽ ሎሚ ጣል አድርጊባት።
ቆይ ቆይማ የድምፅ የሚወጣው ከዚች ሰውነት እንዳይሆን።
ከእኔ ይልቅ ድምፅ የነበርሽው።
በጣም።
በነገራችን ላይ እኔ ከአንቺ ምንሽ እንደወደድኩልሽ ልንገርሽ።
ምን ነው?
Wow! ይሄ እንደ ሱቅ በደረት የተንጠለጠለ ጡትሽ ጸዴ ነው እባክሽ። ተይው ተይው፣ አትቸገሪ። የምትወጂው አይነት ወንድ አልሆንኩልሽም አይደል? አንድ ምክር ልምከርሽ።
ምንድን ነው?
የወደዱትን ቢያጡ
የጠሉትን ይቀላውጡ ነው። ለነገሩ የአንቺን አይምሮ አሁን አፍርሽ የምሰራበት ጊዜ የለኝም። ባስ ያመልጠኛል። በነገራችን ላይ እንዲሁ ሳይሽ ልብሽም እንደ ጡትሽ የተንጠለጠለ ይመስለኛል። Bye።
እ ሆ የወደዱትን ቢያጡ የጠሉትን ይቀላውጡ። ምኑ ነው እባካችሁ የሆነ ሰጎን።
ፓፒዬ አሸነፍኩ።
እኔም እንኳን እንደውቂያለሁ።
ይሄ የኔ ጎረምሳ ጎረምሳ ሆንክልኝ። አሁንማ
እንዴት ነሽ?
አለሁልህ የኔ ማር።
በጣም ናፍቀሽኝ ነበር።
አንተ ፓፒዬ ሀብትሽም በጣም ናፍቃችሁኛል።
ቆይ ለምን ትቀልጃለሽ?
እኔ በዚህ አይነት ጉዳይ ላይ ቀልጄ አላውቅም።
ለዚህ ነው ብጣሽ ወረቀት ጥለሽልኝ ሄድሽው።
ማታ ተኝተን ላወራ ፈልጌ ነበር። ስሜትህን አቀዝቅዘህ ትተኸኝ ሶፋ ላይ አደርክ። ጠዋት ብቀሰቅስህ አትሰማም።
ከዛ ጥለሽኝ ሄድሽ።
የግድ መሄድ ስለነበረብኝ መልዕክት አስቀምጬ። ቆይ ጥፋቴ ምን ላይ ነው?
አረፋ ብለሽ ብትሄጂ ችግር ነበር?
ለምን የማይሆን ነገር ታወራለህ?
ጥሩ ካዋጣሽ በዚሁ ቀጥይ።
ግን ለምንድን ነው ማታ ማታ የምትጨቀጨቁት?
ጭቅጭቅ አይደለም ፓፒ፣ ስለ ስራ ጉዳይ እኮ ነው የምናወራው።
እንዴ ማሚ፣ ደግሞ ስሜ መቀዝቀዝ እንዴት ነው? ልትዋሺ ነው እንዴ?
ጎሽ ይህንንም በደንብ አስጠኚው።
ፓፒ ወደ ክፍል።
Hello።
ዛሬም ከልብ ያስጠግቼ እወድሃለሁ። እውቀትና ገንዘብ አይደለም ህይወቴን ህያውና ብሩህ ያደረገው ፍቅር እንጂ። በዚህ እንድታምነኝ እፈልጋለሁ። ፍቅሬ ማንም እንዲነጥቅብኝ አልፈልግም። ማንም።
Hello ታሪኩ። አዎ ስራዬን በአግባቡ ተወጥቻለሁ። እሺ። ሪች hello፣ የኔ ቆንጆ። አዎ ነኝ። ዛሬ ኪሴ ሞላ ብሏል። ላዝናናሻ እ? በደንብ አድርጌ አዝናናሻለሁ። ደግሞ ለመዝናናት ፈታ ዘና ብለሽ ትገቢያለሽ። ትመጫለሽ። Okay በቃ ይኸውልሽ ስትመጪ ያ ፊቱ እንደ ነብር ቆዳ የሚዥጎረጎረው ወንድምሽ እንዳያይሽ። አይ ይኸው ለማለት የፈለግኩት ይኸው በጣም ተናዳጅ ስለሆነ በቃ ሁለታችንንም አንድ ላይ ካገኘን እንደ ኳስ ሊጠልዘን ይችላል ብዬ እኮ ነው። ኧረ ለቀልዴ ነው። እሺ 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 አለ አይደለም፣ ሁለተኛ አይደለም። ትመጫለሽ? የት ላግኝሽ? በቃ ይኸውልሽ አማዞን ፔንሲዮን ታውቂዋለሽ አይደል? እዛ እጠብቅሻለሁ። በደንብ ዘና ፈታ ብለሽ ትገቢያለሽ። እሺ የኔ ቆንጆ ሪችዬ፣ bye bye። ቀኑ ቅዳሜ ነው፣ ወጡ በቂቤ ነው። ቀኑ ቅዳሜ ነው፣ ወጡ በቂቤ ነው። ቀኑ ቅዳሜ ነው፣ ወጡ በቂቤ ነው።
እኔ ምንም ያደረኩት ነገር የለም። እመነኝ። እኔ ምንም ምን እየሆነ እንደሆነ አላውቅም።
መሄድ አለብን።
በፈጠረ ጥላኝ አትሂድ።
አንቺ ቆንጆ ሴጣን ትግሌ እንዴት አገኘሽው?
ልቤ እኮ በራዬ ልቻክ እንዲሰማኝ።
እንዴት ነው ታዲያ ጸጋዬን አገልግሎቴን ወደድሽው? ተክኜዋለሁ አይደል? ልድገም? ምንድን ነው? አልጨረስኩም።
እንዴት እንደናፈቅሽ ብቻሽን ትቼሽ ጠፋሁኝ አይደል?
እንኳን ኧረ ተይኝ አጎቴ ልጅ መታ ነበር ከፋሲካ በፊት ለአንድ እግሯ ቆሞልሽ ነበር። ነይ
ተይ እንጂ መታ ነበር ያቺ ትንሿ።
ከፋሲካ በፊት ለአንድ እግሯ ቆሞልሽ ነበር።
እውነትሽን ነው፣ አልደበረሽም ማለት ነው።
እንዴት ነሽ ግን? ምንም አይልም።
ወይ ቤትዬ፣
ከመንገድ ነው የመጣሽው?
ወይ ቤትዬ፣ ምን ነው ሰላም አይደላችሁም እንዴ? ምን ነው ችግር አለ?
ነይ ግቢ አንቺ።
ውይ እንዴት ነው? እንዴት እንደናፈቀኝ ብታይ እዛ ሆኜ በዓይኔ ላይ
ልጅህ እንዴት ነው? ደህና ነው? ትምህርት ቤት ገባ አይደል? ይገርማል። ጊዜው እንዴት እንደሚሮጥ እኮ።
አሁንማ አድጎ ትምህርት ቤት ገብቷል። እሱ ደግሞ እባክህ ሌላ ፈተና ሆኖብኛል።
እንዴት?
የሚጠይቀኝ ጥያቄ ነው።
ስለ እነሱማ ዝም ማለት ነው። አሁን አሁን ከመጣው ጊዜ ጀምሮ እንኳን የእህቴ ልጅ የሚጠይቀኝ ጥያቄ በዛ ላይ ማውራት የሚቀነው በእንግሊዝኛ ነው።
የኔውማ ለጉድ ነው። ማታ ማታ እኮ እንዴት እንደሚያሳቅቀኝ ብታይ።
ተጠንቀቅ። አለማወቅህንም ስህተትህንም ልጅ ማወቅ የለበትም። በተለይ የአሁን ልጅ ከሁሉ ነገር ከወላጁ የቀደመ ነው የሚመስለው። ቆይ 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 ቆይ፣ አማርኛ የሚሉት ትምህርት ቀረ እንዴ?
አደጋ ላይ ነው መሰል።
እንዳልኩ በጥበብ ለመመለስ ሞክር። አለማወቅን ያወቀ ጊዜ ደግሞ እንዴት ሙድ እንደሚይዝብህ።
አሁን አሁንማ የፈረንጅ ልጅ ማሳደግ እኮ ነው ይመስለኝ። Is ና was ላይ 12ኛ ክፍል ሙሉ ተማርኩ፣ ግን ምንም።
በጣም ይገርማልሽ። በአጭር ጊዜ ውስጥ እንደዚህ አይነት የህይወት ለውጥ ታመጫለሽ ብዬ በፍጹም አላሰብኩም ነበር። ለካ እስከ ዛሬ ድረስ ማስተርስሽን ያልጨረስሽው ትዳር፣ ልጅ ምናምን ስትይ ነው።
አዎን አይደለም።
እኔ እኮ በጣም የገረመኝ ደግሞ ይሄ መሀይም ምኑን አይተሽ እንደወደድሽው ነው። ሹፌርሽ እንደሆነ ታስታውሻለሽ?
አትሳሳት። ፍቅር ከምንም የጸዳ ነው። ፍቅር ማለት የሁለቱ መፈላለግና መነፋፈቅ የፈጠረው ህሊናዊ ምቾት እንጂ ገንዘብና እውቀት የፈጠረው አይደለም።
ታውቃለህ፣ አባቷ ልጅ ጨካኝ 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 ወንድሜም በነፍሱ እየተጫወተችበት በነፍሱ፣ እሱ ግን ሊገባው አልቻለም። የኔ ወንድም
ታዲያ ለምን ወደዛ ያባራት?
በቅርቡ አንድ መፍትሄ ይኖራል። በቅርቡ አንድ መፍትሄ ይኖራል።
ታዲያ ያው ተስማምተው እንደተገናኙ ተስማምተው እኮ ማለያየት ይቻላል።
አንተ ሰውነቴ ብቻ አይደለም እባክህ ወፍራም፣ ጭንቅላትህም ወፍራም ነው። ያዝ ጎበዝ። አንድ ነገር ሞክሬያለሁ። እሱ ካልተሳካ በራሱ እጅ እንዲያንቃት እናደርጋለን። ምነው ደነገጥክ? በአቦል እድሜ የሰዎችን ጭካኔ፣ ሸር፣ ተንኮል፣ ውሸት፣ አስመሳይነት እንዲህ በአይኔ በአይኔ በብረቱ እያየሁ ነው ያደጉት። ሰዎች ያንተን ጥቂት ጥቂትዬ ንብረት ለፍተህ ደክመህ ያፈራኸውን በተንኮል ነጥቀው የራሳቸውን ሕይወት ሲመሰርቱ በአንተ ስቃይና ሞት ላይ ተረማምደው የራሳቸውን ፎቅ ሲገነቡ ደረታቸው ልባቸው ሲነፋ አይቻለሁ በአይኔ በብረቱ። አባቴ ግን አባቴ እንዲህ አልነበረም ያሳደገኝ። አባታችን ግን እንዲህ አልነበረም ያሳደገን። ወይ
እንዴት አደርክ?
ታዲያስ?
ምን እግር ጣለህ በጠዋት?
ለጉዳይ መጥቼ ነው። እንዴት ነሽ?
ሰላም ነው?
ሀብታሙ የለም እንዴ?
አሁን ወጥቶ ባቢ ነው ወደ ትምህርት ቤት ሊያደርስ።
ኧረ እኔ በላይ ስለመጣ ይሆናል።
አልተገናኛችሁም እንዴ? ለዚህ ይሆናል ያልተገናኛችሁት። ስናፍቅ ስናፍቅ። አቤት። ነይ እስኪ ለታሪኩ ቁርስ አምጪለት።
አይ ምንም አልፈለግም። ካላስቸገርኩሽ ካሜራ በቅርብ ይኖርሻል?
አዎ አለ። አምጣው።
አዎ thank you።
በቃ እሺ እሺ እሺ። ቁርስ ነገር ትስራለህ። ትንሽ ፍርፍር ቢጤ ልስራለህ። ፍርፍር ቢጤ ልስራ።
ምን ቢጤ?
እንቁላል ላድርግልህ፣ ቶሎ ይደርሳል።
ፍርፍር ቢጤም እንቁላል ነገርም አልበላም።
ኧረ እሺ በል እሺ።
አዎ እሺ። አንዴ ይሄ ፎቶ መቼ ነው እዚህ የተሰቀለው? አላየሁትም እስከ ዛሬ እባክሽ።
ኧረ የቆየ ነው።
ነው እንዴ?
አዎ ነፍሳቸውን ይማርና የቤትዬ አባት እኮ ናቸው። አታውቃቸውም እንዴ?
ናቸው እንዴ?
አዎ።
ወይ አይ
እኔ የምለው ሻይ ላፍላለህ?
ሻይ? አይ አይ ሻይ አይ አይ ሻይማ አይ።
ነገር ልነግርሽ ነው። አባትሽ እጅግ በጣም ወዳጅና ሚስጥረኛ ነበር። ታዲያ
ሆስፒታል ሄደህ ለምን አትታከምም? አንድ መፍትሄ ታገኛለህ። ብር ቸግረሃል እንዴ? ቤትህን ሸጠህ ለምን አትጠቀምም? ከአንተ ይበልጥብሃል እንዴ? ቤት ቢሆን በጥሩ ዋጋ ገዛሃል።
ምን አልክ? ምን አልከኝ? ቤቴን ሽጥ አልከኝ? ሞቴን እመርጣለሁ እንጂ ቤቴንማ አልሸጥም።
ጋሻ ሞኝ ነህ። በሕይወት እያለ ነው መጠቀም የምችለው እኮ። ነገ እኮ ሲቀር ሁሉም ነገር ይቀራል።
ልጆቼ ሜዳ ላይ ወደቁ ነው የምትለው? የሚደሰቱበት፣ የሚከፉበት፣ ወጋቸውን የማያዩበት አልሸጥም። ቤቴንም አልሸጥም። ልጆቼ የሚደሰቱበት ምን አውርሳቸዋለሁ ከዚህ?
ለነው እግዚአብሔር ይማርህ። እንዴት ነው እባክህ?
ምንድን ነው?
ምን ሊሞት ደርሷል፣ ሳል ይዞታል። ለምን አታክምም ብለው ብር የለኝም አለ። ቤትህን ሽጥ እኔ እገዛለሁ። የሚገርም ሰው ነው። ቤቴን እሸጣለሁ ለልጆቼ ምናምን ራሱ እስከሚሞት ድረስ የሚጠብቅ ሰው
ይህ ዝም በለው እባክህ። አሁን ችግሩ ሲጸናበት ሳይወድ በግድ ይሸጠው የለም እኮ።
መች ይቀራል?
ብቻ ጥንቃቄ በተሞላ ሁኔታ የማይወጣ ወዲያ ውስጥ እንዲገባ ማድረግ ነው ስልህ አለ አይደለም።
እንዴት
ተጠንቅቀህ አንተነትን በእንትን በማያጋልጥ ሁኔታ አድርገህ የሚዘፈቅበት ዕዳ ውስጥ ትከተዋለህ። ከዛ በኋላ ከእጁ ላይ ያለችዋም ትንሿም ስታልቅ ወዳጅ ሲርቀው ያለውን ሲጨርስ የዛለ ሳይወድ በግዱ ቤቱን በወለድ አገድ ያስይዘዋል።
ትክክል ነህ። ልክ ነህ። የማይቀር
እኔ የምልህ የደረሱ ልጆች አሉት።
ልጆች 12 13 ዓመት የሆናቸው ልጆች አሉት። ትልቁን ታሪኩ ይለዋል። ትንሹን ማን ነበር ጠፋብኝ ነው። እባክህ አምጣልኝ እስኪ ስም
ምኑን ሆ ደግሞ ስምን ከየት ላምጣ? ከኪሴ?
መጣልኝ። አሁን ትንሹን ሀብታሙ ይለዋል።
እሺ
ሀብታሙ የተቀሩት እንኳን ሴቶች መሰሉኝ።
ስማ፣ ድሃ ስም ሲያወጣ ያውቅበታል አሉ። የድሃ ልጅ ስሙ ሀብታሙ ነው።
ይሄ ስም ለምን ተመራጭ እንደሆነ ታውቃለህ? ተብሎ የሚቆጠር በጥርብ ሲጠፋ በአቋራጭ ወደ ሀብት ነው።
እሺ እኔ ግን ለአንተ የምፈራልህ ነገር አለ።
ምንድን ነው
አይ እምልህ አለ አይደል፣ ይሄ ትልቁ ልጅ አልከው ታሪኩን ያልከኝ ነገ እሱ ደግሞ በአንተ ላይ ታሪኩ በቀለ እንዳይሆንብህ እፈራለሁ።
ታሪኩ? አዎ።
እንዳሰብነው ሰውየው ተረኛ በነበረ ጊዜ በተቀነባበረ ዘዴ ከድርጅቱ ዕቃ እንዲጠፋ አደረገ። ዕዳ ውስጥ ከተተው። ለመክፈል ሲያቅተው ቤቱ በላዩ ላይ እንዲሸጥና እኛም ለፈለግነው ዓላማ አዋልነው። ያኔ የደረሰ ልጅ አልነበረው። ይሄው ታላቅ ወንድማቸው ከአባቱ ስር አይጠፋም ነበር።
አቶ ነጋሽ፣ ይህንን እውነት ለመናገር ዘገየ፣ በጣም ዘገየ።
ለእናታችንም ለአባታችንም ሞት ምክንያት ለእኛ ኑሮ ዳገት መሆን የእሱ አባት ግፍ፣ ሀብታችንን ንብረታችንን፣ ይሄ አሁን አንተ ያለህበት ቤት አባዬ በማያውቀው ምንም ባልተረዳው ተንኮልና ሴራ ተበጅቶበት ሊከፍለው በማይችለው ዕዳ ውስጥ ከተቱት። ሊከፍል አልቻለም። ሊወጣው አልቻለም። ለአባታችንና ለእናታችን ያለ ጊዜ መሞት ምክንያት ለእኛ ኑሮ ዳገት መሆን ተጠያቂ ናቸው። ሐሳብህን እንደማትቀይር ተስፋ አደርጋለሁ።
እመነኝ ወንድም ጋሼ፣ ፍቅሬንም እናንተንም ትቼ መኖር ስለማልችል እመነኝ፣ እመነኝ። Hello ወንድም ጋሼ፣ አጠቃቀሙን አልነገርከኝም። እሱ ችግር አይግባ፣ ችግር አይግባ። ላ እሷም ሬሳ ከዚህ ከማረ ቤት ይውጣ። ፓፒዬ
ዘሪ መጣ።
እንዴ ሆስፒታል ለአንድ ወዳጄ ነው ከውጭ አስመጥቶ ቆመሽ ትለኛለሽ። ሂጂና የመኪና ቁልፍ ይዘሽ ነይ።
መድኃኒት አይደለም፣ ተመሳስሎብህ ነው።
Hello፣ እንዴ የሆነ ሰው አይተዋል ማለት ነው። በላው እዛው ነን ያለ ነው። እባክህ ጠጣ። ስማ፣ ከዛሬ ማለፍ የለብህም። ጊዜ መስጠት የለብህም። አንዳቸው እንኳን ነገሩ ገብቷቸዋል ማለት ነው። ከአሁን በኋላ ጊዜ መስጠት ማለት ሌላ ነገር መፍጠር ነው። ስለዚህ ከዛሬ ካለፈ ሌላ ነገር ነው።
እሱን እንኳን ተው፣ ሴቶች እኮ ናቸው።
አንተ ሰውዬ ምን ይላል ይሄ? የጉንዳን ጉልበት ነው ያላችሁ። አንተ እባክህ ንገረው።
በአንተ ያምራል። አንተ ንገር።
ማለቁን አውቃለሁ፣ ተግባርህ መክሮኛል፣ ቃል ኪዳን ሆነና
አይ ምን ሆነሽ ነው?
ይኸው ቆይተናል፣ ይኸው ቆይተናል። አንቺ ነሽ አንተ ነህ ምን ዋጋ ሊኖረው ፍቅር ካለቀማ አለቀ ይኸው ነው። እባክህ ዛሬም ያልጠየቀህም ትንሽ የሚያሳሳኝ ማንም ፍቅር የለም።
እኔ ነገር አላማረኝም። ከደሙ ንጹህ ነኝ ብሎ እጁን የታጠበው ማን ነበር?
አንተ
አዎ በርናባስ መሰለኝ አይደል?
ልጁን እንኳን ላስተኛልሽ እስኪ።
አይ ችግር የለውም በቃ
ኧረ እሱን እንኳን ላስተኛልሽ።
ተይው በቃ እኔ አስተኛዋለሁ።
ወይ ዳኑ ምን ይባላል? እስኪ እንደዚህ አምሽቷል።
አንቺ በምን ዳርሽ?
6 ሰዓት ሆነ እኮ፣ ምን ይሻላል?
በቃ እኔ እጠብቀዋለሁ። አንቺ ግቢና
በይ እንግዲህ ካልሽ ምን አደርጋለሁ? ልተኛ ነው። ደህና ደሪ። አምሽቶ አያውቅም።
ሰላም በል ሰላም እያልኩ አይደል? አትሰሚም? ማንበብና መጻፍ ዋን ባለቤቴ፣ ውዷ ባለቤቴ፣ ውዷ ባለቤቴ እ
የምትወጂኝ ባለቤቴ አንቺ ነሽ። አንቺ ካለሽ እዚህ ቤት መኖር አልችልም።
እስኪ አይዞሽ፣ በቃ አይዞሽ፣ አይዞሽ። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ወይ እመቤቴ፣ ምን ነው ምን ነው ምን ነው? ወይ ወይ፣ አይዞሽ በቃ ወይ አቤት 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 አቤት! ምን ሰይጣን ነው? ምን ጉድ ነው? በስመ አብ።
እዚህ ያመጣው በነፃነት ደውለህ እንድታወራት ነው። እሺ፣
በዚህ እኮ አይቆጥርም።
ክፈተው ስልክ ውስጥ።
Hello የኔ ማር፣ እንዴት አለሽልኝ? ሰላም ገባሽልኝ? ድካሙ እንዴት ነበር? በጣም ይገርምሻል። በህይወቴ እንደዚህ አይነት አንሶላ ተጋፍፌ ገዝቼም አላውቅም። አሁን ምን እያደረግሽ? መቼም የዛ የመሀይም ባልሽን በድን ገላ ታቅፈሽ እንዳይሆን። አይዞሽ፣ ሁሉም ነገር ይስተካከላል። ተይው ተይው፣ ሁሉ ነገር በቅርቡ ይስተካከላል። ሻንጣውን ይዞ እንደገባ በቅርቡ ሻንጣውን ይዞ እንዲወጣ እናደርገዋለን። አይዞሽ፣ ጥቂት ጊዜ ብቻ። እሺ።
አላውቃቸውም ግን
ቤትዬ ተነሽ፣ ወተት ጠጪ። አይ በቃኝ ብሎታል። ተነሽ፣ ቀና በይ፣ ተነሽ፣ ተነሽ። ፓፒ ቀና በል ከጉልበት ተነሽ፣ በርታ በይ። ፓፒ እየጠጣ ወተት። ለመሆኑ የት ነው ያለው? ደግሞ እንዳይሰወር ፍርድ ቤት መገትረው እኔ ነኝ። አልለቀውም፣ አልለቀውም። ወይኔ ስናፍቅ ሴቶች ናቸው ብሎ ነው አይደለ? ይሄ አስመሳይ ሌባ ከዚህ በላይ ምን ታደርጊው? አይቶ ማያውቀውን ክብር አሳየሽ። በንጹህ ልብሽ ባፈቀርሽ፣ ለትዳርሽ ታማኝ በሆንሽ፣ የፍቅር ለምዱን ለብሶ ገብቶ እንደዚህ ጉድ አድርገን የገጀራ ማርያም አትለመነኝ። እኔ እሱን አልለቀውም። የፈጀውን ነገር ይፈጃል እንጂ ፍርድ ቤት ገትሬ ዋጋውን ነው የማሰጠው። እኔ ስናፍቅ አይደለሁም።
ስናፍቅ
ምንድን ነው?
ህግን ጠንቅቄ አውቃለሁ።
እና
ጠበቃ ሳያስፈልገኝ ከ5 እስከ 9 እሱ ማስፈራራት አቃተኝ።
ታዲያ ምን ትጠብቂያለሽ?
ልጄ ያለ አባት እንዲያድግ አልፈልግም። ስህተት ለመስራት ታሪክ ለማበላሸት መፍጠን አልፈልግም።
ምን እያልሽ ነው? ምን እስከሚሆን ነው የምንጠብቀው? ሬሳሽን ከዚህ ከቤት ጎትቶ እስከሚያወጣ ድረስ ነው የምንጠብቀው? ልጁስ ቢሆን ልጅ ያለ አባት ሲያድግ የመጀመሪያው እሱ አይደለም። ቀስ እያለ ሁሉን ነገር ይለምደዋል። ቀስ በል፣ ቁስሏን ቀስ በል።
ስናፍቅ የምትይው ሁሉ ሳይገባኝ ቀርቶ አይደለም። ጎሽ ለልጇ ስትል ተወጋች አይደለም የሚባለው።
እና እኔ ይህንን ጉድ ከማይ አገሬ ብገባ ይሻለኛል። እንዴ ናትና ስናፍቅ ቤቲ ባልወድሽም እኮ እንደ እናት አሳድጌሻለሁ። አገሬ ብገባም ተመልሼ ነይና ሬሳሽን ውሰጂ ተብዬ መመለስ አይቀርም። ምን አይነት ጉድ ውስጥ ነው የገባሁት? እባካችሁ ምን አይነት ጣጣ ውስጥ ነው ያለሁት? ቤትዬ ጸጥታሽ እኮ አስጨነቀኝ። ወይ ጣጣ! እስኪ አሁን ይሄን ምን ይሉታል እባካችሁ?
ምንድን ነው? እነግራታለሁ። ማነች?
እውነቱ እንግዲህ ይሄ ነው።
እውነት ግን እውነት ቦታ ደረሰችና በራሷ ጊዜ ነፍስ ዘራች። እውነትና ንጋት እያደር ነው አሉ። ቤቲ፣ የሰማሽው ነገር ሁሉ እውነት ነው። ከረፈደ በኋላ በመስማትሽ ግን በጣም ይቅርታ አድርጊልኝ።
የዛሬን ቀን እግዚአብሔር ሰጥቶን የእውነት እንድንቆም አድርጎናል። ሁሉንም ነገር ሰምቻለሁ። ሁላችሁም ትክክል ነበራችሁ። በደረሰባችሁ የግፍ ጽዋ የተነሳ እንደዚህ አይነት ነገር ውስጥ እንደገባችሁ ገብቶኛል። አባቴ ይህን ያክል ራስ ወዳድ ነበር ማለት ነው። በሰዎች ላይ የሚያደርገው ግፍና ጭካኔ ብቻዬን እንድኖር አድርጎኛል። የአባቴ ግፍ በጊዜ አረግት መስሎ ጽዋው ለእኔም ደረሰ። ዛሬ ይህን ቤተሰብ የሰበሰብኩት አባቴ በግፍና በሐሰት የወሰደውን ንብረታችሁን ለመመለስ ነው። ለአባቴ ይቅርታ እንድታደርጉለት እለምናችኋለሁ። ሀብትሽ በውስጥ ያለው መርዙን አልለቀ እንጂ ሰላምና ፍቅር ሊሰጠው አልቻለም። ግን ከልቤ እወድሃለሁ።
እኔ አንዲት ነገር ልናገር። ያው ሁላችሁም ተቆሳስላችኋል፣ ሁላችሁም ተጎዳድታችኋል። አሁን ያለፈው ነገር መርሳት ነው። ይቅር መባባል ትልቅ የሰላምና የደስታ ምንጭ ነው። ምንም የአቦጊዳ ሽፍታ ብሆንም በዚህ ጭንቅላቴ ትንሽ የማውቀው ነገር አለ። ቂም በቀል የአእምሮ ኃይላችንን በከፍተኛ ደረጃ የሚመጥ ስፖንጅ ነው ይላል። እኔ አላልኩም፣ እኔ አላልኩም። ይህንን ወደ ጀርመንኛ ስንገለብጠው ይቅር መባባል በጣም ትልቅና የአእምሮ ሰላም ነው ይባላል። አይደለም እንዴ? ነው። ይቅር ባለማለት የምንጎዳው እኛ ነን። ደግሞ ጌታችንም ይቅር በሉ ብሎናል አይደለም እንዴ? እባካችሁ እባካችሁ ይቅር ተባባሉ። ትራጀዲ አይደል?
እንኳን አደረሰን ይባባላል ሰው